ከአንተ ጋር እንጠያየቅ። ይሄ like እንዳልኩ ለመፈታተን ምናምን አይደለም የምጠያየቀው።
ኤፊ ችግር የለበትም። ጆሲ ኤፊ እስካሁን ምንም ያደረገው ነገር የለም። እኔም መሰክራለሁ።
አይ so ስለዚህ ኤፍሬም ለምን ቪዲዮን አጠፋው? ከእሱ ጋር ከሆነ ከእሱ ጋር
ኤፍሬም ያጠፋበት ምክንያት ይኸውልህ የእሱ ጥፋት አይደለም። እኔ ልንገርህ፣ ኤፊ ተወው። ያጠፋበት ምክንያት ምን መሰለህ? እንዳለ people ኡ የእነሱ በተለይ በፕሮቴስታንት side ያሉት ማለት ነው ሜሎስ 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 የሚል recommend ነበረ። ገብተዋል። እና ከዛ አንጻር ሜሎስን ዛሬ ገና ነው ከሜሎስ ጋር የተስማማ ነው። እና ደውዬ እኔ ሁለታችሁም ስላልኩት ነው ሁለታችሁም ኑ ገብተዋል ስለው መጀመሪያ ሻለና ከዛ በኋላ ግን የሚፈጠር ነገር አለ። የእውነቱን ነው ገብተዋል። ከዛ አንጻር ኤፍሬም ልክ ነው፣ የእሱ ጥፋት አይደለም የሆነው። ሜሊ actually ዛሬ ምን መሰለ ኤፊ አሁን በዚህ እንትን ውስጥ መመለስ ካልቻለ ነገሩን ከአንተ ጋር ገነው ነገ እንትን መለጠፍ ስለፈለግኩ ነው። ምክንያቱም ወይ ከኤፍዬ ጋር ይሆናል ወይ ከሜሊ ጋር ይሆናል ብዬ ነበር ያሰብኩት። ሁለቱም ብዬ ነበር፣ ግን አንተ እንዳልከው አይሆንም። በቃ ሁለቱም መጨረሻ ላይ ገብተዋል የሚመጡ ነገሮች ስላሉ፣ ስለዚህ ሁለተኛ ደግሞ
አይሆንም። ሁለት ሰው መጠየቅ ነው።
ኤፊ ስሚኝ አንዴ። ከዛ በኋላ ምን አይነት ሀሳብ ሰማሁ? ሜሎስ like እንትኑን እምነቱን መናገር አይፈልግም ምናምን አሉኝ። እዚህ ጋር አላቅም። እኔ አሁን እዛ ገብቻው ስለ የትኛው ቤተ እምነት
መናገር አይፈልግም ማለት ምን ማለት ነው? አይ ሜሎስ በጌታ የሆነ ወንድማችን ነው። ምንድነው እምነቱን አይናገርም አይፈልግም?
እምነቱ means like አሁን አንተ የወንጌል አማኝ ነህ።
ልክ እንደኔ የወንጌል አማኝ ነው ሜሎስ።
ትናገራለህ ከየትኛው church እንደው?
አይ የግድ አጥቢያውን መናገር የለበትም። ልክ እንደኔው የወንጌል አማኝ ነው ሜላ።
ስለዚህ አንድ
አጥቢያ
ምንም ጥያቄ የለውም። አንድ ነን ከሜሎስ ጋር።
አይ እሺ፣ አይ ተቋም የትኛውንም ተቋም ወክዬ አልመጣም ስላለ ነው።
እንግዲህ ያው ተቋም እኛ ስንመጣ እንትን ላይ ተፈርሞ በደብዳቤ ምናምን እኮ አይደለም። ያው ታውቃላችሁ፣ ውክልና ተሰጥቶን አይደለም የምንመጣው። በዛ ውስጥ እንዳለ ሰው፣ በዛ ህብረት ውስጥ እንዳለ ሰው፣ በዛ ህብረት ውስጥ እንዳደገ ሰው የኛ የቤተክርስቲያናችንን ትምህርት ነው በእርግጥ ይዘን የምንመጣው እንጂ እኛ ውክልና ተሰጥቶት የሚመጣ የለም ከየትኛውም ቤተ እምነት ውስጥ ማለት ነው። ግን ሜላን በተመለከተ ይሄ አንድ እምነቱ አይታወቅም እንደዛ ትክክል አይደለም። እንደዛ ሰዎች attack ለማድረግ ሲፈልጉ ነው እንደዛ የሚሉት እንጂ እንደዛ አይደለም። በጌታ የዳነ ወንድማችን ነው፣ ክርስቲያን ነው፣ ችግር የለውም። ሜላም ያወራል። እሱ ማይመቸው ከሆነ እኔ ያለው እንዳልኩ ስለ እኔ schedule ምናምን አትጨነቁ እናንተ። እንዳልኩ ቅዳሜ ማታ 4 ሰዓት ፕሮግራሙ ሲጀምር ደውለህ ግባ ብትለኝ እኔ ስራም ቤትም ሆኜ መግባት ስለምችል መግባት እችላለሁ። ጥያቄዎችን ጌታ በረዳኝ መመለስ እችላለሁ። ስለዚህ እርሚ አታስቡ፣ አትጨናነቁ።
እሺ ሰው እንዳትቀበል እሺ ጆሲ፣ ሌላ ሰው እንዳታስገባ።
አይ ማለት ነው።
ቆይ ስንወጣ እናስገባለን። እሱ ኤፍሬምን እንትን እንዳንለው። ኤፊ ከምን አንጻር መሰለህ እንደዛ ነው እምነት በደብዳቤ በምናምን ሳይሆን አሁን እኛ ኤፊ ምንድን ነው የፈለግነው መሰለህ፣ አሁን እኔ ያን ጊዜ ስመጣ ወይም ደግሞ ምን አለ እዚህ ሚዲያው ላይ ከወንጌል አማኞች ስለ ራሳቸው ገብቷል፣ ኦርቶዶክሶች ስለ ራሳቸው፣ ሙስሊሞች ስለ ራሳቸው ገብቷል። ከራሳቸው አፍ እንስማ፣ የሚጠየቁትን ጥያቄ በምን አይነት መንገድ እንደሚመልሱት እንስማ ነው አላማው። ገብቷል። እምነት ማዕከል ከሆነ እኛ አሁን ስለ ኤፍሬምን አይደለም እኛ ገብቷል። እንደ ኤፍሬም እንደ ግለሰብ ያለውን ideology አይደለም የምንጠይቀው። የምንጠይቀው ምንድነው የቤተ እምነቱ ወይም ደግሞ ያለበትን ህብረት አስተምሮት። ሁሉም ሰው መጽሐፍ ቅዱስ ይይዛል አይደል? ኤፊ?
ትክክል።
ሁሉም ሰው መጽሐፍ ቅዱስ ይይዝና አንደኛው ቅዱሳን ያማልዳሉ ይላል፣ አንደኛው ኧረ ጭራሽ አያማልዱም ይላል። አንድ መጽሐፍ ቅዱስ ይዞ ማለት ነው። አንደኛው የሆነ ነገር ይላል፣ አንደኛው ሌላ ነገር ይላል። አንደኛው ስላሴ የሚባል ነገር የለም ይላል፣ አንደኛው ስላሴ አለ ይላል። ገብቷል። አንድ መጽሐፍ ቅዱስ ይዞ የግል ideology ከሆነ በጣም በብዙ ሺህ ልንሄድ ነው። ግን የቤተ እምነት ideology እኔ አንተ የምታመልክበትን ህብረት ideology ከሆነ የምናወራው ያን ቦታ በምን አይነት መንገድ ነው ወንጌልን እየሰበከች ያለችው? ገብቷል። ለምሳሌ ስለ ድህነት ምን ታስተምራለች? ስለ እንትን ምን እንደዚህ እንደዚህ አይነት ያሉ ነገሮችን መነጋገር ስለፈለግን ነው ቤተ እምነቱን specifically አጥቢያውን እንጂ አጥቢያው የግዴታ በእንትን የፈረመለት ምናምን ማንም የፈረመለት የለም እዚህ ቲክቶክ ላይ።
ስለዚህ አንተ most በወንጌል አማኞች እንደምትባላለህ እዚህ comment ላይ ካየሁት ነው። እኔ ብዙም እንትን የለኝም ስለእናንተ፣ ስለ ግል እንትናችሁ። Talk me like respectfully ነው ያወራኸኝ ምናምን። እኔ ሌላ ሌላ ነገሩን የ personal ነገራችሁን አላውቅም። እና ዛሬ መመለስ አሁን መመለስ የማይችል ከሆነ ምን ማድረግ ነው የፈለግኩት፣ ነገ already እኔም ጆሲም story ማድረጋችን ስለማይቀር ተወስኖ በቃ ለቅዳሜ ሁሉም ሰው ሊማር እንዲመጣ ነው። ስለ ወንጌል አማኞች ኤፍሬም እንዲያወራ ነው የፈለግነው። እኔ እንዳወራ አይደለም፣ ወይ ደግሞ ጆሲ ሊያወራ አይደለም፣ ማንም አያወራም። እኛ እንጠይቃለን፣ ኤፍሬም ይተነትናል፣ ያወራል። ያንን የፈለግነው። ተረዳኝ ኤፊ? ስለዚህ ምን ይመስላል?
እሺ ኤርሚ ተቋርጠ ነበር።
ስልክ ገብቶብኝ ነበር።
ተቋርጠ ነበረ።
አይ ነው ስልክ ገብቶብኝ ነበር።
እንዳልኩ ነው። እሺ ኤርሚዬ፣ እኔ እንዳልኩ ነው። እኔ ያለው በማንኛውም ሰዓት ለመጠየቅ ዝግጁ ነኝ። እንዳልኩ ችግር የለብኝም። በማንኛውም ሰዓት፣ ጊዜ፣ ሁኔታ እኔ ፈቃደኛ ነኝ ለመጠየቅ ያላችሁን ጥያቄ ማለት ነው። Usually እኔም ቤቴንም ለጥያቄ ከፍታለሁ። ጥያቄ ብቻ ብዙ አሉኝ። እኔ ቤቴንም እየከፈትኩ በየሳምንቱ ጥያቄ ጊዜ አለኝ። ያው ምናልባት ይሄ የተለየ ነገር እንደሚኖረው አላውቅም፣ ግን ሰው መጠየቅ እችላለሁ anytime። ግን መሀል ላይ የሚመጣ የ schedule መሸጋሸግ ካለም ችግር የለውም። እንደዛ እንዳትጨናነቁ ነው። እናንተ ብቻ እንዳትጨናነቁ ነው።
እሺ ኤፊ የኔ አባት በጣም
እንትናን አውርተን እንትናን አውርተን እንደዚህ ምናምን አትበል። ችግር የለውም። Anytime እኔ መምጣት እችላለሁ በጠራችሁኝ ሰዓት ነው።
በጣም ጥሩ ኤፊ። በቃ እንደዚህ እናድርግ፣ እንወስን። እዚሁ ብዙ ሰውም እዚህ recommend እያደረገን ነው። አንተ ቅዳሜ 4 ሰዓት ላይ ከኤፍሬም ጋር ነው ቀጠሮ ያለን። ከኤፊ ጋር ጥያቄና መልሱ አለ። ከዚህ በኋላ ምንም የሚቀየር ነገር የለም። ቅዳሜ 4 ሰዓት ላይ ስለ ምንድነው የሚባለው የወንጌል አማኞችን ማለት ነው። ስለ ወንጌል አማኞች ጥያቄ ያላችሁ ካላችሁ በውስጥም ላኩልኝ። እንግዲህ ያለውን ነገር በሙሉ ከኤፊኤ ጋር አሪፍ ቆይቶ ይኖረናል። ቅዳሜ በጣም መከባበር የሞላበት ስለ ራሱ ቤተ እምነት ነው የሚነግረን፣ ስላለበት ሁኔታ ስለ አስተምሯቸው ነው የሚነግረን። ሌላ ነገር የለውም። ከዚህ ያለፈ በወንድማማችነት ፍቅር ነው የምናወራው። በጣም ክብር በተሞላበት መንገድ ነው የምናወራው። ልክ ያለፈው ጊዜ ከአኬ ጋር እንደነበረው ማለት ነው። እሱ ይናገራል፣ እኛ እንጠይቋለን። እኛ አዳማጭ ነን፣ እኛ ተማሪዎች ነን እኔና ጆሲ። ስለዚህ ኤፊ በቻለው መጠን ያስረዳናል ማለት ነው። ቅዳሜ እግዚአብሔር በፈቀደው መንገድ ቅዳሜ ማታ በኢትዮጵያ 4 ሰዓት ላይ። ኤፊ ሀሳብ አለ እዚህ ላይ?
አይ ምንም ሀሳብ የለኝም። እኔማ confirm ካረኩ እኮ ቆየሁ እኮ ኤርሚ።
በቃ አዎ፣ የመጀመሪያ ቀን ነው confirm ያደረገኝ by the way ኤፍሬም የመጀመሪያ ቀን።
Yeah, thank you.
እሺ ኤፊ ይሄን ልነግርህ ብዬ ነው። እናመሰግናለን። እግዚአብሔር ያክብርልን።
ችግር የለውም እና በቃ
ኤፊ ክበርልን።
እሺ ኤፊ thank you በጣም እናመሰግናለን።
የሚቀየር ነገር የለም ከዚህ በኋላ ኤፊ ይቅርታ ለተፈጠረው ነገር እናመሰግናለን።
Thank you። እሺ ተባረኩ ጆሲ። እሺ bye። እሺ bye።
ተባረክ።
እናመሰግናለን። እሺ ነው።
Okay።
እሺ።
እሺ bye።
Bye። በቃ እንደዛ ይሻላል። ለምን መሰላችሁ? በጣም recommend ተደርጊያለሁ በውስጥም በምንም ከሜሎስ ጋር ማለት ነው። እንትኖቹ እንዳይፈጠሩ ብዬ ነው። ይሄ አለመግባባቶች ምናምን እንዳይፈጠሩ ብዬ ነው። ቅዳሜ 4 ሰዓት ላይ እንግዲህ ፕሮቴስታንቶችን አስተምሮ በደንብ ተንትኖ ያስረዳናል ማለት ነው። ከ Bible አንጻር ከአስተምሯቸው አንጻር ምን እንደሚያስተምሩ በደንብ እንማራለን።
Yeah። ቅዳሜ 4 ሰዓት ማታ ሁላችሁም ተጋብዛችኋል፣ እንዳትቀሩ። ሁላችሁም የሁሉም እምነት ተከታይ ወንድሞቻችን እንጠያየቃለን፣ እንማማራለን።
ቅዳሜ ማለት ከነገ ወዲያ ነው።
ለፕሮቴስታንት
እናንተ comment የምታደርጉት ግን እኔ ተዋ።
የት ነው? እኔም live እገባለሁ፣ ኤርሚም live ይገባል፣ ኤርሚም live ይገባል።
ልክ እንዳሁኑ።
እንዳሁኑ አሁን ስናወራ እንደነበረው ነው።
እንዳሁኑ። አዎ።
ሶስታችን live ላይ የሚሆነው ሌላ ሰው አይኖርም። እኛ ሆነን ያለ ነው ሶስታችን ብቻ አሁን የነበር ነው ማለት ነው። ከዛ በኋላ እንጠያየቃለን ማለት ነው። ስለዚህ
እሱን ቅዳሜ ያወራል። ይኸውላችሁ አሁን እኮ እናንተ ማወቅ ያለባችሁ እዚህ ቲክቶክ ላይ ኤፍሬም ህብረት የሚያደርግባቸው ቦታዎች አሉ። Even እነ እርስ በርስ ያላቸው መከባበር ሳላደንቅ አላልፍም። By the way ጆሲ ምን እንዳለ ታውቃለህ? ሜሎስም ጋር ስደውል ኤፊ ከኔ የተሻለ እውቀት አለው እና ምናምን ያለ፣ እንደዚህ እንደውም አልጠበቅኩም። እግዚአብሔር እንትና ኤፍሬም መጥቶ ከኔ የተሻለ እውቀት እንትና ስላለው ምናምን ያለኝ እንትና ሜሎስ እና respect መደረግ አለበት እንደዚህ አይነት ነገሮች። ስለዚህ ቅዳሜ
ለሰማ ላልሰማ አሰሙ የሚባለው ነው። 4 ሰዓት ቅዳሜ 4 ሰዓት።